ብዙዎቻችን በእርግዝና ወራት የአካል ብቃት እንቅስቃሴ ስለማድረግ የማሰብ ልምድ ባይኖረንም፣ ሴቶች በነፍሰ ጡርነት ወራቶቻቸው የተመረጡ የአካል ብቃት እንቅስቃሴዎችን ቢያደርጉ ከማይንቀሳቀሱት ይልቅ ንቃት፣ የተሻለ እንቅልፍና ጥንካሬ እንዲኖራቸው ያደርጋል። በተጨማሪም እንቅስቃሴ የሚያደርጉ ነፍሰ ጡሮች ከወሊድ በኋላ በቀላሉ ወደ ቀድሞ ቅርጻቸው ለመመለስ አይቸገሩም። በወሊድ ወቅት የሚያጋጥሙ ውስብስብ ችግሮችንም ያቃልላል። ከወሊድ በፊትም ነፍሰ ጡሮች የሚያጋጥሟቸውን የተለመዱ ህመሞች በከፍተኛ መጠን ለመቀነስ እነዚህን የአካል ብቃት እንቅስቃሴዎች ማዘውተር ይመከራል። ቢቻል ሁሌም፣ ካልሆነ ደግሞ በሳምንት አብዛኞቹን ቀናት በየቀኑ ለ30 ደቂቃ ያህል ከባድ ያልሆኑ እንቅስቃሴዎች ተመራጭ ናቸው። ሄልዝ የተሰኘው ድረገጽ ለእርግዝና ወራት ተስማሚ ናቸው ያላቸውን እንቅስቃሴዎች አስነብቧል። ከነዚህ አንዱ ውሃ ዋና ነው። በእርግዝና ወራት መዋኘት ለእጅና ለእግር ጡንቻዎች መዳበር፣ ለልብ ምት መስተካከልና በእርግዝና ወቅት የሚከሰትን የሰውነት እብጠት ለመከላከል እንዲሁም አላስፈላጊ የክብደት መጨመርን ለማስቀረት ይጠቅማል። ሌላው ደግሞ የእግር ጉዞ ነው። ከባድ ዝግጅት የማይፈልግና ማንኛውም ሰው በቀላሉ ሊሰራው የሚችል እንቅስቃሴ ሲሆን ለልብና ለአተነፋፈስ ስርዓት መስተካከል ይረዳል። ምቹ ጫማዎችን መጠቀምና እስከ መጨረሻዎቹ የእርግዝና ወራት መስራት የሚመከር እንቅስቃሴ ነው። ሌላኛው ደግሞ ዳንስ ነው። በሙዚቃ እየተዝናኑ መንቀሳቀስ ከሚሰጠው ደስታ በተጨማሪ ለልብ ምት መስተካከል ተመራጭ ስለመሆኑ ድረገጹ ያትታል። በእርግጥ ዝላይና ከባድ ትርምስ ባለበት ቦታ ነፍሰ ጡሮች ባይደንሱ ይመከራል። ከእርምጃ ፈጠን ያለ የሶምሶማ ሩጫ ማድረግም ለልብና ለሰውነት ብርታት ይጠቅማል። ለጀማሪዎች ከትንሽ በመጀመር እያሻሻሉ መሄድና ለ30 ደቂቃ መንቀሳቀስ ይመከራል። በሌላ በኩል የማሳሳብ ስፖርቶችም በእርግዝና ወቅት የሚሰጡት ጥቅም አለ። ጡንቻዎች እንዲፍታቱ በማድረግ ሰውነታችን ካለበት የመተሳሰር ባህሪ እንዲወጣ ያደርጋሉ። ቀለል ከሚለው የዮጋ እንቅስቃሴ ጀምሮ እስከ መለስተኛ የክብደት ልምምድ መስራት ይቻላል። ለምሳሌ ቀላል ክብደቶችን በቀስታ መለማመድ ከልፍስፍስ ይልቅ ጠንከር ያለ ጡንቻ እንዲኖር ያደርጋል። ይህ ደግሞ በወሊድ ሰዓት በቀላሉ የሚፈጠር ድካምን ያስወግዳል።